የኮሌራ ወረርሽኝ በአማራ ክልል በተወሰኑ አካባቢዎች የተከሰተ በመሆኑ ማህበረሰቡ ጥንቃቄ ሊያደርግ እንደሚገባ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታወቀ። የኮሌራ ወረርሽኝ መስፋፋትን ለመከላከል የግልና የአካባቢ ንጽህና እንዲጠበቅ ግንዛቤ ከመፍጠር ባለፈ በሽታውን የማከም ስራዎች እየተከናወኑ መሆኑን የአማራ ክልል ጤና ቢሮ አስታውቋል። ተመስገን ዳረጎት ተጨማሪ አለው።
ኮሌራ በአይን በማይታዩ ባክቴሪያዎች የሚከሰት ሲሆን አጣዳፊ ትውኪያና ተቅማጥ በማስከተል ሰዎችን ለሞት የሚዳርግ በሽታ ነው። በአማራ ክልል ከሐምሌ 2015 ጀምሮ የኮሌራ ወረርሽኝ በተለያዩ ወረዳዎች ተከስቷል። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ በተለያዩ ወቅቶች ተከስቶ የነበረውን የኮሌራ ወረርሽኝ መቆጣጠር ተችሎ የነበረ ቢሆንም በቅርቡ በተወሰኑ አካባቢዎች የኮሌራ በሽታ መከሰቱን አስታውቀዋል።
ሐምሌ ላይ 2015 እንደዚሁ በቋራ ወረዳ በርሜል ጊዮርጊስ ላይ በተከሰተው በጣም በርካታ ሰዎች ታመው ነበር። የጸበል ቦታውንም ላልተወሰነ ጊዜ በማቋረጥ ጭምር በሽታውን ለመቆጣጠር ችለን ነበር። ከዛ በኋላ ከ5 ወር በኋላ እንደገና ወደ ባቲ የሚባል ወረዳ በባህር ዳር ዙሪያም ጎንደር ከተማ ላይም ተከስቶ ክትባትም ጭምር በመስጠት በሽታውን ለመቆጣጠር ችለናል። በአሁኑ ሰዓት እንደ አማራ ክልል በየትኛውም በሌሎች ወረዳዎች የኮሌራ በሽታ የለም። አሁን የኮሌራ በሽታ ያለው 5፣ 10፣ አንዳንድ ቀን 10 ይሆናል፣ አንዳንዴ 5፣ 6 እየመጣ ያለው በተለይ ከታህሳስ 25 ጀምሮ በቋራ ወረዳ በርሜል ጊዮርጊስ በሚባል የጸበል ቦታ ላይ ነው። ስለዚህ ይሄ በጣም እኛንም አሳስቦናል።
የምዕራብ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ አእላፍ አባ ኃይለ ማርያም የውሃ እጥረት በቋራና አካባቢው የኮሌራ በሽታ እንዲከሰት ምክንያት ሆኗል ብለዋል። የኔትወርክና መንገድ አለመኖር ደግሞ ችግሩን በቶሎ ለመቅረፍ እንቅፋት ሆኗል ይላሉ።
ትልቁ በሽታ የዚህ በሽታም ችግሩ እዚህ ቦታ ላይ ውሃ ነውና የውሃው ችግር እንዲፈታልን በአጽንኦት እንጠይቃለን። ተደጋጋሚ እየጠየቅን ነው። ሌላው ደግሞ ምሳሌ ኔትወርክ እንኳን የለበትም፣ መንገዱም አስቸጋሪ ነው። ሰው ቢታመም ወደ ጤና ተቋማት ቶሎ ለማምጣት መንገድ መኖር መቻል አለበት።
በአካባቢው ያለውን የበሽታ ስርጭት ለመግታት ቤተ ክርስቲያኗ እርምጃ እየወሰደች መሆኑን የሀገረ ስብከቱ ዋና ጸሐፊ ገልጸዋል።
መፍትሄ እስከሚሰጥ ድረስ ቦታዎች ላይ የታወቁ ቦታዎች ላይ ጸበል እንዲቆም እናደርጋለን። ሌላኛው ደግሞ በቋሚነት መፍትሄ መስጠት፣ ምሳሌ አሁን በበርሜል ቅዱስ ጊዮርጊስ ላይ ቋሚ መፍትሄ ለመስጠት ስንሞክር የቦታ ጥበት አለ። ሰውን መመጠን አንችልም። መመጠን አንችልም ስንል በእምነቱ ጸንቶ የሚመጣ ሰው ነው። በእምነት ላይ ጸንቶ የሚመጣን ሰው አንተ ከዚህ ጸበል መሄድ የለብህም ብለን መግታት አንችልም። ምናልባት የጉዞ ማህበራቱን መግታት እንችል ይሆናል። ሰው ግን ከአሁን በፊትም እንዳየነው የጉዞ ማህበራቱን እንኳን ስንገታ በግሉ ትራንስፖርትና በእግራቸውም እንኳን ይመጣሉ። መግታት አንችልም። ትልቁ መፍትሄ ግንዛቤ መፍጠር ነው። በየቤተ ክርስቲያኑ መድረክ አውደ ምሕረት ላይ እሱን ግንዛቤ እየፈጠርን ነው።
የኮሌራ ወረርሽኝን ለመከላከል የበሽታ ቅኝት፣ የግንዛቤ ፈጠራና የማከም ተግባራት መከናወናቸውን የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜ ገልጸዋል።
ኮሌራ መከላከል እና የማህበረሰቡ ችግር እንዳይሆን ለማድረግ በርከት ያሉ ስራዎች ይሰራሉ ማለት ነው። አንዱ ስራ የምናደርገው መጀመሪያ ለዛ ስጋት የሆኑ ቦታዎችን ቅኝት ማካሄድና ችግሩ ከመጀመሪያው ጀምሮ እንትን እንዲል እንዳይከሰትና በዛ መሰረት ከተከሰተ ምላሽ ለመስጠት እነሱን ስራዎች እንሰራለን። ሁለተኛው ስራው የምናደርገው ምናልባት ችግሩ ከተፈጠረ ደግሞ እና በሽታው ካለ ደግሞ በአፋጣኝ ሕክምና ተሰጥቶ የታመሙ ሰዎችን የማዳን ስራ ነው የሚሰራው ማለት ነው።
በመሰረተ ልማት ክፍተት የሚከሰተውን የኮሌራ ወረርሽኝ ለመከላከል ከሚመለከታቸው ተቋማት ጋር እየተሰራ መሆኑን የጤና ቢሮ አስታውቋል።
አሁን በዘላቂነት የውሃ አቅርቦትን ከማሻሻል አኳያ እንግዲህ ከውሃ እና ኢነርጂ ቢሮ ጋር ሆነን በጋራ የምንሰራቸው ስራዎች እንደተጠበቁ ሆኖ ለጊዜው ያለውን ውሃ ማከምና በዛ መሰረት ንጽህናውን የጠበቀ የውሃ አቅርቦት እንዲኖር የውሃ ማከሚያ ኬሚካሎችን ተደራሽ ማድረግና በዛ መሰረት እሱን ጥቅም ላይ መዋል ነው የሚያስፈልገው። በሌላ መንገድ ህብረተሰቡን የግንዛቤ ማስጨበጫ ስራዎችን ጎን ለጎን መስራት ነው።